ውድ ተመልካቾች ዛሬም እንግዲህ እንቁ ተከታታይ ድራማን ይዤላችሁ መጥቻለሁ ማለት ነው። ባለፈው ሳምንት እንግዲህ እንቁና ቴዲ ያው አብረው እንደሚገናኙ ቴዲ በሀሳቧ እንደተስማማ ተነጋግረው ነበረ ያለቀው። እንግዲህ አዜብ የቴዲን እህት በማገት ድራማ እንዲሰራ ወይም ደግሞ ለሰይፈ የነገረው ውሸት እንደሆነ ከእሷ ጋር የእውነት እንዳደረ እንዲነግረው ከቤቷ መታው ነበር። ያንንም ነግሮ ሰይፈ ግን አላመነም፣ ተጠራጥሮ ነበረ። ግን ያው እህቱን በማገቷ ምክንያት ግዴታ ያንን ካላደረገ እህቱን ስለሚያጣት ቴዲም እንግዲህ ድጋሚ እንቁን ሰብሯታል ማለት ነው። ነገር ግን ዛሬ አዲስ ደስ የሚል ነገር የሰይፈ ትውስታ ተመልሷል ማለት ነው። ሰላም ጤና ይስጥልኝ ውድና የተከበራችሁ ውድ የቻናሌ ቤተሰቦች እንዴት ናችሁ? ደህና ናችሁ? ያለው በጣም ደህና ነኝ። ለዚህ ቻናል አዲስ የምትመጡ subscribe በማድረግ አበረታቱ ማለት ነው። ነባሮች ደግሞ ሀሳብ አስተያየት comment ላይ ጻፉልኝ። በዚህ ቻናል አዳዲስ ነገር ሲኖር ወደ እናንተ ይደርሳል ማለት ነው። እንግዲህ እንቁ ተከታታይ ድራማ ዛሬ እንግዲህ ተለቋል ማለት ነው። እንግዲህ መግቢያ ላይ እንዳልኳችሁ ባለፈው ሳምንት ያው ቴዲ በእንቁ ሀሳብ እንደተስማማ ተነጋግሮ ነበር። ነገር ግን እሱ መጀመሪያ የእውነት ለእሷ ሊያግዛት ፈልጎ ነበር። ነገር ግን አዜብ እያንዳንዳቸውን እንቁ በእንቁ በኩል የሚካሄዱትን ነገሮች ሰላዮች ስለላከች ሁሉ ነገር ይደርሳታል። እንቁ እንግዲህ ከጠዋት እስከ ማታ ደፋ ቀና የምትለው የሰይፈ ትውስታ እንዲመለስና እሷን ነፃ መሆኗን እንዲያረጋግጥላት ብቻ ነው። እሱ ትውስታው ባይመለስ እንኳን ሰይፈ እንቁን በጣም ነው የሚወዳት፣ በጣም ነው የሚያምናት ከሌሎች ሁሉ። ከዛ በእህቱ ስለመጣችበት ግዴታ እህቱን ለማዳን ሲል ያው ድጋሚ እንቁን መስበር ነበረበት። ነገር ግን ያው በሀሳቡ ተስማምተው የተቀጣጠሩበት ሆቴል ይገናኛሉ። ሰይፈ ጋር ይደውልለታል። ሰይፈ ጋር ሲደውል ግን የሰሙት የመኪና ድምፅ ነገር ሰምታ ነበረ። ያው እናትየዋም አብራ አለች። ምክንያቱም እኔ እዛ ክፍል ውስጥ አብሬ ተደብቄ እቀመጣለሁ ተነጋግረው ነበረ ከእንቁ ጋር ማለት ነው። ሰይፍ ቴዲ ተደጋጋሚ እንዴት አመንሽኝ ምናምን ሲላት ነበረ። ያው በጠበቁ ሰዓት እንግዲህ አዜብ ሴራው አሁን ቢከሽፍባትም ግን ኑሐሚንና የኑሐሚን እህትን ጠርታ record ን ታሰማቸዋለች። ቴዲና እንቁ ያወሩትን ማለት ነው። እንግዲህ እንቁ ያደረገችው የእሱን የሰይፈን ትውስታ ለመመለስ ነው። ቴዲም እንደማይጎዳት እርግጠኛ ነበረ። ግን በእህቱ ስለመጣችበት ምንም ማድረግ አይቻልም። አንዳንዴ በማይመጣ ሲመጡብን ያልፈለግነውን የማንፈልገውን ነገር እናደርጋለን ማለት ነው። ስለዚህ አሁን በምንም አይነት መንገድ ቴዲ እንቁን መጉዳት ፍላጎትም እቅድም አላማ ምኞትም የለው። ግን አንዳንዴ ህይወት ያልፈለግነውን ነገር እንድናደርግ ታስገድዳለች። በዚያ ምክንያት ነው። ስለዚህ ለኑሐሚንና ለኑሐሚን እህት ትነግራቸዋለች። እነሱም እንግዲህ ተያይዘው እነሱን ይዛ ከነበሩበት ሆቴል እንዳለችው ሰይፈ ሳይሆን መጥቶ የሚያያችሁ እኔና ኑሐሚን ነን መተን የምናየው ብለዋለች ለቴዲ። እንግዲህ እሱም መጡ። ሲመጡ በጣም ነው የደነገጠችው እንቁ ማለት ነው። ምክንያቱም ሰይፈን ነበር እየጠበቀች የነበረው። ድጋሚ ለምን ጎዳኝ፣ ድጋሚ ሰበርከኝ ብላ ስትነግረው ይሄንን ነገር አሁን ልነግርሽ ባለመቻሌ በጣም ይቅርታ ብሎ ቴዲ ጥሏት ይወጣል ማለት ነው። ያው በጣም ተረበሸች፣ በጣም አዘነች። ምክንያቱም ያው ያሰበችው ነገር ስላልሆነ ቢሆንም ግን ፈተና አንዳንዴ እንደ ምስማር ሲመቱን መጠንከር አለብን ብላ ለእናቷ ጭምር ሞራል ሰጠች። እኔ በጣም ደንግጬ ስለነበረ ምን እንደተፈጠረም አላቅም፣ እስኪ የሆነውን ነገር ንገሪኝ ትላታለች። የእንቁ እናት ትነግራታለች። ቴዲ ሰይፈ ጋር ሲደውል የመኪና ድምፅ እንዳለ ምንም አይሆንብኝም አይደል እናቴ ሰይፈን በጣም እንደማፈቅረው ታውቂያለሽ አይደል እያለቻት ነበረ። እናትየዋም እንግዲህ በጣም ጎበዝ፣ እኔ ተይ ብዬሽ ነበረ፣ በዚህ መልኩ ባይሆን ይሻል ነበር። እናትየዋ ፈርታ ነበር መጀመሪያው ነው። ነገር ግን ኑሐሚንና የኑሐሚን ሲያዩ በጣም ነበር ያሉት። ምን አይነት አስመሳይ ምናምን እያሉ ከእንትና አዜብን አምነዋት ነበረ። ለጊዜው አምነዋታል። አሁንም እንቁን ጥፋተኛ እንደሆነች እንቁ እየተጫወተችበት እንደሆነ እንትን ብለዋል ማለት ነው። ስላዩ አንዳንዴ ያየነውን ስለምናምን ቶሎ ቸኩለን ስለምንወስን ማለት ነው። ኑሐሚን እንቁን ተረድታት ነበረ። እንቁ ጥሩና ምስኪን እንደሆነች ነግራት ነበር፣ ተረድታት ነበረ። እንቁ ያው ትንሽ ከሰይፈ ጋር ባላት ቀረቤታ ብትቀናም ብትናደድም ግን ኑሐሚን ደግሞ ለእንቁ ታዝንላት ነበር። አሁን ግን ያንን አዜብ ያንን ስታሳይ አዜብ ያሰበችው መጀመሪያ ኑሐሚንና እህትየዋ ከእሷ ጎን ከቆሙ ሰይፈን ማሳመን እንደማይከብዳት ስላሰበች ነው። ነገር ግን ሰይፈ ምንም አይነት ምንም ነገር ቢያደርጉ እነሱን አያምናቸውም። ስለዚህ እንቁ ከዚህ በኋላ አላለቅስም መጠንከር አለብኝ ብላ ቆርጣ ተነስታ ነበረ። እንግዲህ ቴዲም አዜብን አግኝቶ እህቴ ልቀቂልኝ፣ የምትፈልጊውን አደረግኩልሽ አይደል? እለቅልሃለሁ የምለቅልህ ግን record ኡን ሰምቶ የሰይፈን ሁኔታ አይቼ ነው ትላለች። ሰይፈ ጋር ስትደውል ሰይፈ ያው ድምፁ ልክ እንዳይደለ ያለበትን ቦታ እንዳልነገራቸው ከኑሐሚን ጋር ሆነ በቃ ያለበትን ቦታ ንገሪኝ እኛ እንሄዳለን ምን አለሽ ምን እያለች ነበር ስልክ እያወራችሁ በስልክ ምንም አይነት ነገር አልነገራትም። በቃ ትንሽ ቆይቼ እመጣለሁ አላት። ኑሐሚንና አዜብ ተያይዘው ወደ ቤት ይሄዳሉ። ግን ስንነግረው የሚያምንሽ ይመስላል እንዴ? እናንተ ካመናችሁኝ በቂ ነው አለች። ያው የክፋቷን ሴሯን ተንኮሏን ስለምታውቅ ራሷ እናንተ ካመናችሁኝ ይበቃኛል፣ እናንተ ካመናችሁ እሱን ማሳመን እንደማይከብዳት እኔ ይሄን record አሰማዋለሁ፣ አንቺ ደግሞ ያየሽውን ትናገሪያለሽ አለቻት። ለነገሩ እንዴት እስከ ይሄን ሁሉ ስትጫወትበት ከዚህ በኋላ ብቻዬን መቼም አልተውም ትላለች። ብቻችን አንተውም በይኝ ትላታለች አዜብም ማለት ነው። ከዛ ልክ ሰይፈ ደርሻለሁ ብሎ ይደውልላታል። ከደረሰ ለምን ይደውላል? መጣሁ ብሎኛል ነበር። ስልኩን ስታነሳው እንግዲህ ማታ እንግዶች ስለሚመጡ እራት አዘጋጂ ይላታል ለእህቱ ለአዜብ ማለት ነው። አዜብን በጣም ትደነግጣለች። እንግዲህ እንቁና ቤት እናትየዋ ብዙ ነገር ካወሩ በኋላ ኑሐሚን እየዘለለች ትመጣለች እነ እንቁ ቤት። ከዛ እንቁን አንቺ ምን አይነት ከሃዲ ነሽ ምናምን ብሎ ስትናገራት እንቁም እንግዲህ ደረቷን ነፋ ለሆነ ምን አገባሽ ላድርጋ ትላታለች። ከዛ እንቁ ኑሐሚን ልታንቃት ስትሞክር እናትየዋ ተይ ትላታለች። አሁን አንቺ አዜብ የምትልሽ ማዘር እኮ አምኛችሁ ነበረ አምኞት ነበረ። አዎ አዜብ የነገረች ሳይሆን እኔ የነገርኩሽ ናት እንቁ ትላታለች። ነገር ግን ኑሐሚን ስሜቷን መቆጣጠር አልቻለችም። ከዛ በሀሳብ ላይ እያሉ ሰይፈ ወደ እንቁ ጋር ይደውላል። እሷ ስትደውለት አያነሳም። ያው ትንሽ ከተረጋጋ በኋላ ይደውልላታል። ሲደውል አላመነችም። ምክንያቱም እንቁ ስትደውልለት አያነሳም። እሱ ደውሎ ትውስታው እንደተመለሰ ይነግራታል። ብዙ ነገር ካወራ በኋላ ወደዛ ቤት እንደሚመለሱም ይነግራታል። ነገር ግን እናትዬ ወደዛ መመለሱን አልወደደችውም። ግን እንቁ ከዚህ በኋላ እንደ ምስማር ሲመቱ መጠንከር ነው ያለብን፣ ከጠላቶች ጋር ፊት ለፊት ሆኜ እዛ መጋፈጥ አለብኝ፣ እንዲሁም እዛ መመለሴ በጣም አሪፍ ነው ብላ ለእናቷ በ confidence ትነግራታለች። በጣም ደስ ብሏቸዋል። እኛም ደስ ብሎናል። የሰይፈ ትውስታ መመለሱ እንዴት ሆነ ተመለሰ፣ በምን ምክንያት ተመለሰ የሚለው እንግዲህ ያው አዜብ ስልክ ስታወራ ሰምቶ ሊሆን ይችላል፣ ወይም ደግሞ እንቁ በነገረችው መንገድ ተከትሎ ሊሆን ይችላል፣ ወይም ደግሞ እዛው ሆቴል ሄዶ አይቶ ይሆናል። እንግዲህ ሁሉን ነገር የምናየው ቀጣይ ላይ ይሆናል። ቀጣዩን እንደደረሳችሁ like፣ share፣ subscribe ማድረጋችሁን አትርሱ። በቀጣይ እስክንገናኝ መልካም ቆይታ።